ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለእኛ ለኢትዮጵያውያን ይሁን ብያለሁ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ በምስሉ ላይ በምትመለከቷቸው በአዲስ ቪዲዮ ዛሬ ከች ብያለሁ። ይህንን ቻናል like፣ share፣ subscribe በማድረግ ቤተሰብ ይሁኑ የቻናሌ ቤተሰቦች እያልኩ እየጠየኩ ወደ ጉዳይ ያገባለሁ ማለት ነው። እንግዲህ በምስሉ ላይ እንደምትመለከቷቸው የቲጂና የሶፎንያስ ጉዳይ ሰሞኑን እጅግ በጣም አነጋጋሪ፣ እጅግ በጣም አወዛጋቢ ደረጃ ላይ የደረሰ ጉዳይ ነው። እንደምታዩት ሶፎንያስ በጣም ታዋቂ፣ ፋና ላይ በጣም በማቅረብ የሚታወቅ ትልቅ ጋዜጠኛ ነበረ እና ለረጅም ጊዜ ጠፍቶ ነበረ። ግን እኛ ብዙ ኢትዮጵያውያን ታውቃላችሁ፣ አንድ ሰው ሲጠፋ ለምን ጠፋ፣ ለምንድን ነው እንደዚህ ብለን የመጠየቅ ልምዱ በጣም የለንምና ያው እንግዲህ ሰሞኑን መነጋገሪያ ሆኗል ማለት ነው። ሶፎንያስ በጣም በሚወደውና በጣም በሚያምነው የልብ ጓደኛው ምክንያት ተከርቶ በቃ ያልጠበቀው ደረጃ ላይ እንደደረሰና ጭራሽ ራሱን ስቶ ራሱን ማወቅ በማይችልበት ደረጃ ላይ እንግዲህ ያው ጸበል ቦታ በካቴና ታስሬ ራሴን ያገኘው ጸበል ቦታ ላይ ነው። ምን እንደሆንኩ ራሱ አላቅም። እጅግ በጣም ብዙ የቢዝነስ እቅዶች፣ እጅግ በጣም የብዙ የስራ እቅዶች የነበረን ከጓደኛዬ ከባልደረባዬ ብዙ ነገር ህይወት ካሳለፍን፣ አብረን ከበላን ከጠጣን፣ ብዙ እቅዶች እና ብዙ አላማ ከነበረው ጓደኛዬ መከዳቴ ነገሮች ሁሉ ወደ ሌላ ወደ ጎዳኒስትነት ዳርገውኛል ሲል እንግዲህ መግለጫ ሰጥቷል ማለት ነው። እንግዲህ እግዚአብሔር ይመስገን ወደ ራስህ ተመልሰ ጸበል ቦታም በእምነት ሰው በማንኛውም በሚያምነው እምነት ይፈወሳልና እንኳን እንትን አለ እንላለን። ቲጂ እንደምታውቋት ደግሞ እጅግ በጣም ለፍቶ አዳሪ፣ እጅግ በጣም ጠንካራ ሴት፣ እንዲሁም አንዴ ቃለ መጠይቅ ሲደረግላት በቀን ምን ያህል ትጨርሻለሽ ስጋ ስትባል አንድ በሬ ሽጬ ውላለሁ ያለ ጀግና ጀግና ሴት ነበረች ቲጂ። እንግዲህ ሰሞኑን ደግሞ ሴት ጀግና ሴት ባልተጠበቀ ሁኔታ እሷም ጎዳና ላይ ተገኝታለች ማለት ነው። እንዲሁም ከስር ወደ ጎዳናነት ማለት ነው። ሶፎንያስም እንግዲህ እንደምታዩት መጀመሪያ ላይ ባያችሁት ምስልና አሁን ደግሞ ያለበትን ደረጃ ሁላችሁም የምታዩት፣ ሁላችሁም የምትታዘቡት፣ ሁላችሁም የምትገረሙበት ነውና እባካችሁን ውድ ኢትዮጵያውያን እርስ በርስ እንተሳሰብ። ኧረ ክፋት ይብቃን፣ ኧረ ተንኮል ይብቃን፣ ኧረ መተት ይብቃን። አንድ ሰው ሲያድግ፣ አንድ ሰው ሲቀየር ለምንድን ነው የማንደሰተው? ለምንድን ነው ክፋት የምንሰራ? ለምንድን ነው እዚህ ጥግ ድረስ የሰው ውድቀት የሚያስደስተን? እስኪ የሰማይ ቤታችን እናስብ። ይህ ልጅ እንደዚህ ተቦሳቅሎ ጎዳና ላይ ወጣ፣ አበደ፣ ጸበል ገባ፣ ምን ይሰራልናል ለኛ? የራሳችን ሪዝቅ ወይም የራሳችን እኮ እግዚአብሔር ፈጣሪ የሰጠንን እኮ ማንም አይወስድብንም ወዳጆች፣ ማንም አይነካብንም። ከምር ማለት ነው። ኧረ እጅግ በጣም እኔ ከምር ማለት ነው። እኔ ሁሉም ያውቃል። እኔ ለመምከር አይደለም የመጣሁት፣ ግን ይህ ስራ መወገዝ አለበት። በሰው ለውጥ፣ በሰው ደስታ፣ በሰው እንትን ልንደሰት ይገባል እንጂ ልናዝን አይገባንም። በቃ ይህ የሰው ደስታ የኔ ደስታ ነው ብለን እስኪ ባህላችን ልምድ እናርገው። እስኪም እስከ መቼ ነው ተጨካክነን በስደት ላይ እርስ በርሳችን አንስማማ፣ አገራችን ላይ እርስ በርሳችን አንስማማ። ስደት ሁለት ሶስት ኢትዮጵያውያን ካሉ መደባደብ፣ መጣላት፣ ምግብ መደበቅ፣ ፍሪጅ የማዳምን ቤት ምግብ ኢብን የሰው ቤት እንኳን እርስ በርስ አሳልፎ አንዷን ለአንዱ መስጠት እንደዚህ ድረስ። በሀገራችን ደግሞ መከራይተው ለፍተው ጥረው ግረው ለበሉ ደግሞ እዚህ ድረስ መድረስ ማለት ነው። አሁን እንደምትመለከቷት በምስሉ ላይ ቲጂ በዚህ ደረጃ የምታውቋት ያች ዝነኛ ከታች ከተነስታ ሆቴል ሁሉ ገንብታ ሆቴል ድረስ ደርሳ እየሰራች በቅርብ የነበረች ልጅ አሁን ደግሞ ጎዳና ላይ ወጥታ የኢትዮጵያ ሕዝብ እርዱኝ፣ የኢትዮጵያ ሕዝብ ድረሱልኝ፣ 9 ቀን እንዲሁም እስር ቤት ሁሉ ነበርኩ በማላውቀው ጉዳይ እስር ቤት ራሴ በቃ ጎዳና ስትወታ ማለት ነው። እና በንብረቷ ላይ ማን ነው እንደዚህ የቀለደ? ማን ነው በልፋቷ ላይ በለፋችበት ላይ አመድ የነሰነሰባት? ፈጣሪ እሱ በሰማይ ይቀጠዋል። ግን እስከ መቼ የዚች ልጅ እንደዚህ መቦሳቀል፣ የዚች ልጅ እንደዚህ ድረስ መድረስ እስኪ ለምንድን ነው እፎይታ የሚሰጣችሁ? እንደዚህ የምትሰሩ ሰዎች ግን እስከ መቼ ነው እንደዚህ በዚህ በመጥፎ ነገር እኮ የሰው ላብ ወስዳችሁ የሰው ላብ ቀምታችሁ የምታካብቱት ሀብት እኮ ለልጆቻችሁ አይሆንም ማለት ነው። ለራሳችሁም አይሆን ለልጆቻችሁም አይሆንም። እና ሶፎንያስ እንደምታዩት እንግዲህ ከጸበል ተመልሶ አሁን እሱም እርዳታ እየጠየቀ ነው። ውድ ኢትዮጵያውያን ባካችሁን በስነ ልቦናም በገንዘብም በምንም ደግፉኝ። ኪሳራ፣ የሞራል ኪሳራ፣ የገንዘብ ኪሳራ ገጥሞኛል። በጣም ያልጠበቅኩት ደረጃ ደርሼ እዚህ ደረጃ ደርሻለሁ። እባካችሁ ኢትዮጵያውያን ድረሱልኝ እያለ ነው። ውድ ኢትዮጵያውያን ወገኖቻችን፣ ይህን ጋዜጠኛ ታዋቂ እንቁ በሚያቀርባቸው ነገሮች ራሱ እጅግ በጣም ገራሚ ድምፅና ገራሚ የሚዲያ ሰው እንዲሁም ደግሞ በቃ screen ፊት ላይ ወይም ካሜራ ፊት ላይ attract የሚያደርግ ምርጥ ጀግና ወንድማችን ነበር። ስለዚህ ወደ ነበረበት ዝነኝነቱ፣ ወደ ነበረበት ጤንነቱ፣ ወደ ነበረበት ሁሉ ነገሩ እንዲመለስ የኛ የኢትዮጵያውያን ርብርብ ያስፈልጋል። መቼም እኛ ያበላሸነውን እኛው ነን መጠገን ያለብን። እኛው ያበላሸነውን እኛው ካልጠገን ነው፣ እኛው ያፈረስነውን ቤት እኛው ካልጠገን ነው ማንም ሊጠግንልን አይችልም ማለት ነው። ስለዚህ እኛው ራሳችን እናበላሻለን፣ እኛው ራሳችን መልሰን እንሰራዋለን። ስለዚህ እኛ አሁን ይህን ነገር ሁሉ ዙሮ ዙሮ አንድ ሰው ቢጎዳ፣ ቢቦሳቀል፣ ኪሳራ ቢገጥመው፣ morality ብዙ ነገር መልሶ ኢትዮጵያውያን ላይ ስለሆነ ወገኖች እባካችሁ እንደዚህ አይነት ስራ የምትሰሩ ሰዎች፣ የአንድ ሰው ውድቀት የሚያስደስታችሁ ሰዎች ፈጣሪ ልቦና ይስጣችሁ፣ ፈጣሪ ልቦና ይስጣችሁ። ቲጂ በዚህ ደረጃ ላይ ወጥታ ጎዳና ጎዳኒስት ሆና ያ ሁሉ ዝነኝነት፣ ያ ሁሉ ስራ፣ እጇ ሁሉ ቆርፍዶ፣ እጇ ሁሉ እንዳለ ምንም መለስለስ በማይችልበት ደረጃ ቆርፍዶ፣ እጇ ሻክሮ ተሰነጣጥቆ ሰርታ ያካበተችው ሀብት አሁን ግን ለእሷ ሊሆንላት አልቻለም። መጥፊያዋ፣ ጎዳና ላይ መውጫዋ፣ ወደ እስር ቤት የከተታት መሆኑ ሲታወቅ በጣም ያሳዝናልና እስከ መቼ እኛ ግን እስከ መቼ? እረ ወገን፣ እረ ወገን ልቦና ይስጠን። እረ ወገኖች ልቦና ይስጠን። እረ እስከ መቼ የዚህ ጭካኔ ጥግ ድረስ? እስከ መቼ የወገኖቻችን ጥቃት እስከ መቼ ነው? የወገኖቻችን መሸነፍ እንደዚህ የሚያስደስተን እስከ መቼ ነው እያልኩኝ እንግዲህ ዛሬው በሶፎንያስ እና በቲጂ ጉዳይ ይዤ የቀረብኩት ይህ ቪዲዮ በዚህ ይህን ይመስላል። እርስ በርሳችን አንበላላ፣ እርስ በርሳችን እንደጋገፍ። የአንዱ ውድቀት አያስደስተን፣ ውድቀቱ ምንም ለማንም አይጠቅምም። የቻናሌ ቤተሰቦች ማለት ነው። ብንችል ብንችል እንደጋገፍ፣ ብንችል ብንችል እንዲሁ ምክንያቱም ታያላችሁ አሁን እነዚህ ልጆች ኪሳራ ገጠማቸው፣ አበዱ፣ ጎዳና ወጡ፣ ጸበል ገቡ፣ ምናሉ መልሰው የኢትዮጵያን ሕዝብ ነው እርዳታ እየጠየቁ ያሉ። ስለዚህ ዞሮ ችግሩ እኛው ለኛው ስለሆነ ያላቸውን ነገር አናበለሻሽባቸው፣ በቃ አናበለሻሽባቸው እያልኩኝ እንግዲህ የዛሬ ቪዲዮዬ ይህን ይመስላል። ቪዲዮዬ ከተመቻችሁ like በማድረግ እንዲሁም ደግሞ የምትችሉ share አድርጉ፣ ማትችሉ ደግሞ ገንቢ የሆነ comment በማስቀመጥ ይህ ቻናል አድጎ የተሻለ ማህበራዊ social እንዲሰራ አድርጉት። ከልብ አመሰግናለሁ። ወዳችሁ አካላቸው። Bye bye።